ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ፍቅር ውስጥ መግባት ቀላል ነው። ከባዱ ነገር ጤነኛና ደስተኛ የሆነ ግንኙነት ይዞ መዝለቅ ነው። ተቃራኒ ሰዎች ይሳሳባሉ ወይም ደስተኛ ጥንዶች አይነታረኩም የመሳሰሉት አሉባልታዎች ራሳችሁን ለውድቀት እያዘጋጃችሁ እንደሆነ የስነ ልቦና ባለሙያዎች ይናገራሉ። እነዚህ እምነቶች ሐሳባዊ የሆኑና ከእውነታው የራቁ ናቸው። ምክንያቱ ደግሞ መነሻቸው ተረቶች በመሆናቸው ነው። እናም በዛሬው ቪዲዮአችን ነገሮችን ግልጽ የሚያደርጉና ግንኙነቶችን ለማሻሻል የሚረዱ እንደሆኑ በማመን እነዚህን በፍቅር ዙሪያ የሚሰሙ አሉባልታዎችና ከጀርባቸው ያለውን እውነታ ይዘንላችሁ መጥተናል። ቁጥር 1፣ ተቃራኒዎች ይሳሳባሉ። ይህ ገና ከልጅነት በውስጣችን ከሚቀረጹ የተሳሳቱ እምነቶች አንዱ ነው። ጨዋዋ ልጅ ለዱርዬ ወደቀች የሚለው ይህ የተወሰነ እውነታ ያለው ነው። ለምሳሌ ተጫዋቾችና ፈጣን የሆኑ ሰዎች ለዝምተኞችና ጭምቶች የበለጠ የመሳብ ዝንባሌ አላቸው። ነገር ግን ለስኬታማ ግንኙነት ቁልፉ አንዱ አንዱን ማሟላት ነው። በመሆኑም የሚሞላሉ ይሳሳባሉ የሚለው የተሻለ ይሆናል ማለት ነው። ይህም ማለት በእኛ ውስጥ የሌሉ quality ዎች ያሉትን ሰው መፈለግ አለብን ማለት ነው። ተመሳሳይነት ያለው የኋላ ታሪክና ፍላጎቶችን መጋራትም እንደ ተጨማሪ ጥሩ ነገር የሚወሰድ ነው። ከተመሳሳይ ሁኔታ የመጣችሁ መሆናችሁ መግባባትን ቀላል ያደርግላችኋል። ቁጥር 2፣ ደስተኛ ጥንዶች ፍጹም አይጣሉም። ብዙዎቻችን በዚህ የተሳሳተ አስተሳሰብ እንሸወዳለን። ይህም የሚያስገርም አይደለም። ፊልሞች፣ የቴሌቪዥን ድራማዎች እንዲሁም ማህበረሰቡ ለደስተኛ ጥንዶች ሕይወት ሁሌም ብሩህና በአበባ ያሸበረቀች ናት የሚል አስተሳሰብን ያናፍሳሉ። እውነታው ግን ሁሉም ጥንዶች ልዩነት ያላቸው መሆኑና መጣላትም ከተሳሳተ ሰው ጋር እንደሆንን ምልክት አለመሆኑ ነው። እንደውም በነገሮች ላይ መከራከር ጤናማ ነው። በነገሮች ላይ ሁልጊዜ ላትስማሙ ትችላላችሁ። ይህ ግን ምንም ማለት አይደለም። ዋናው ነገር በክርክሮች ጊዜ ዲፕሎማሲን መጠቀምና በአጋር ላይ ከመፍረድና ትችትን ከመሰንዘር መቆጠብ ነው። ያለመፈራረድና ወቀሳ እውነቱን መናገር መተማመንን ከማዳበሩም በላይ ቁርኝትን ያጠናክራል። ቁጥር 3፣ ጥንዶች በወር 5 ጊዜ ግንኙነት መፈጸም አለባቸው። ትክክለኛ የሚባል የግንኙነት መጠን የለም። ሁሉም ሰው የተለያየ ፍላጎት አለው። የወሲብ ግንኙነትን መጨመርም መቀነስም ከፈለጋችሁ ከአጋራችሁ ጋር በመነጋገር ለሁለታችሁም የሚመቻችሁን አካሄድ መወሰን ይቻላል። ቁጥር 4፣ ጥሩ ግንኙነት ቀላልና ስራ የማይፈልግ ነው። ሰዎች ለራሳቸው እንዲህ ይላሉ፣ ትክክለኛውን ሰው አንዴ ካገኘሁ በኋላ ሁሉም ነገር አልጋ ባልጋ ይሆናል። እውነታው ግን ከዚህ በጣም የተለየ ነው። ከአንድ ሰው ጋር ለተወሰነ ጊዜ ካልቆዩ ያንን ሰው ማወቅ አይቻልም። በግንኙነቱ መጀመሪያ ሁለታችሁም ጥሩውን ጎናችሁን ለማሳየት ትሞክራላችሁ። በመጨረሻ ግን እንከኖች መታየት ይጀምራሉ። በዚህ ጊዜ አጋራችሁ ይህንን መቀበልን መልመድ ይኖርበታል ወይም ይኖርባታል። ሁሉም ግንኙነቶች ጥረት እንደሚፈልጉ ማወቅ በኋላ ላይ ከማዘን ይጠብቃል። ቁጥር 5፣ መጋባት ወይም ልጅ መውለድ የግንኙነትን ችግሮች ይፈታል። ከማመን ጋር የተያያዘ ችግር ያለባቸው ሴቶች ትዳርና ልጅ አጋራቸውን የበለጠ ጽኑ እንዲሆን ያደርገዋል ብለው የማሰብ ዝንባሌ አላቸው። ነገር ግን ይህ ግዴታ እውነት ላይሆን ይችላል። እንደውም ችግሮችን ከመፍታት ይልቅ ልጅ መውለድ አሁን ባሉት ላይ የሚደረቡ አዳዲስ ችግሮችን ሊፈጥር ይችላል። ግንኙነቶችን ለማጠናከርም ከውጭ የሚመጣ ነገር እንዲያስተካክለው ከመጠበቅ ይልቅ በግንኙነቱ ውስጥ እየተፈጠረ ያለውን ነገር መመልከት እንደሚሻል ባለሙያዎች ይናገራሉ። ቁጥር 6፣ ቃልን መስጠት የአንድ ጊዜ ጉዳይ ነው። ቃል ኪዳንን መስጠትና የጋብቻ ቀን ቀለበቶችን መለዋወጥ በቂ አይደለም። በእያንዳንዱ ቀን ለትዳር ቃልን መስጠት ያስፈልጋል። ጥሩ ግንኙነቶች እንዲሁ የሚፈጠሩ ነገሮች ሳይሆኑ ሁሌም ከአጋራችሁ ጋር ሆናችሁ የምትፈጥሯቸው ስራዎች ናቸው። ቁጥር 7፣ ቢወደኝ ኖሮ የምፈልገውን ነገር ያውቅ ነበር። አጋራችሁ አስማተኛ አይደለም ወይም አይደለችም። መፈቀር እንዲሰማችሁ በትክክል ምን እንደምትፈልጉ መናገር የእናንተ ፋንታ ነው። ለምሳሌ አካላዊ ቁርኝት ወይም ትኩረት የምትፈልጉ ከሆነ ያ ለእናንተ ምን ማለት እንደሆነ ንገሩት ወይም ንገሯት። ምናልባት ለእናንተ ለስራ ከመውጣት በፊት ተቃቅፎ መሳሳም ወይም በእረፍት ቀናት ተቃቅፎ መተኛት የምትወዱት ነገር ሊሆን ይችላል። ይህን አይነት ሐሳብ ለማስተላለፍም ይህን ወይም ያንን ብታደርግልኝ ወይም ብታደርጊልኝ ለእኔ ትልቅ ትርጉም አለው ማለት አንዱ የሚመከር መንገድ ነው። ቁጥር 8፣ ሁሉም ወንዶች ለመወስለት ቅርብ ናቸው።
ይህ አሉባልታ በሚዲያ ያለማቋረጥ የሚናፈስ በመሆኑ ብዙዎቻችንን ቢያሳስት የሚገርም አይደለም። እውነታው ግን ሁሉም ወንዶች ወስላቶች መሆናቸው ሳይሆን ይህንን ማመን ለግንኙነታችሁ አሉታዊ መዘዞችን የሚያስከትል መሆኑ ነው። ይህም ለአጋራችሁ የምትሰጡት እምነት እንዲቀንስና ያንን ነገር እስኪፈጽም የምትጠባበቁ እንድትሆኑ ያደርጋችኋል። ጠንካራ ግንኙነት የምትፈልጉ ከሆነ አጋራችሁን ማመንና ስለ ታማኝነቱ ሐሳብ የሚገባችሁም ከሆነ መነጋገር አለባችሁ። ሁሌም ቀላል ላይሆን ይችላል፣ ነገር ግን እርስ በእርስ ግልጽና እውነተኛ መሆን ወሳኝ ነው። ቁጥር 9፣ ሰዎች አይቀየሩም። ሰዎች ፍላጎቱ እስካላቸው ድረስ መቀየር ይችላሉ። ባለሙያዎች እንደሚሉት ፈቃደኛና ዝግጁ መሆንን ይጠይቃል። ማስታወስ ያለብን ደግሞ ለውጥ አስፈሪ ሊሆን ስለሚችል ፍቅርና ድጋፍ መስጠት አስፈላጊ መሆኑን ነው። ቁጥር 10፣ ለዘላለም በደስታ መኖር። ሁላችንም ስናድግ የፍቅር ተረቶችን እንሰማለን። ሰዎች የሚማሩትም ፍቅር በቂ እንደሆነ ነው። ነገር ግን በዚህ ተረት የምንታወር ከሆነ ምርጥ ግንኙነት ለመፍጠር የሚያስፈልገውን ኃላፊነት አንወስድም። ለግንኙነታችን ለመስራት ዝግጁና ፈቃደኛ መሆን ይኖርብናል። ዝም ብሎ የሚከሰት ነገር ሳይሆን ጥረትና ቁርጠኝነት የሚጠይቅ ነገር ነው። ቪዲዮውን ስለተመለከቱ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe አድርጉ።